በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመላው ዓለም የምትገኙ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች በሙሉ እንኳን ለጌታችን መድኃኒታችን ኢየሱስ ክርስቶስ የጥምቀት በዓል በሰላም አደረሳችሁ እንላለን። ይህ የሚተላለፍላችሁ ከደብረ አሚን ተክለ ሃይማኖት ቤተክርስቲያን አደባባይ የሚደረገውን የጥምቀት ስርዓትን ለማክበር የተዘጋጀ የአደባባይ ልዩ መርሃ ግብር ነው። ይህንን የመሰለ የአደባባይ መርሃ ግብር የሰሩልንን ወንድሞቻችንን አንዳንድ መረጃዎችን እንጠይቃቸዋለን። እስከ ፍጻሜያችን አብራችሁን ተከታተሉ። በድጋሚ እንኳን ለጌታችን መድኃኒታችን ኢየሱስ ክርስቶስ የጥምቀትና የከተራ በዓል በሰላም አደረሳችሁ። ከዚህ ከደብረ አሚን አደባባይ የሚደረገውን መርሃ ግብር እንግዲህ እናስቃኛችኋለን ባል መሰረት የመጀመሪያውን እንግዳችንን አቅርበናል። ቀጥታ ወደ እሱ ነው የምንሄደው። እሺ ወንድማችን፣ በመጀመሪያ ፈቃደኛ ሆነ ወደዚህ ስለመጣ በእግዚአብሔር ስም እናመሰግናለን። እሺ ራስህን መጀመሪያ በማስተዋወቅ እንጀምር።
እሺ እኔ አቤል አክሊሉ እባላለሁ።
የስራ ድርሻ?
የስራ ድርሻ በያጅ በብረት ውስጥ።
እሺ አጠቃላይ ስራው ላይ የነበሩትን አንዳንድ ጥያቄዎችን ነው የምናነሳለን። መቼ ተጀመረ? ስትጀምሩስ ከምን ነበር የጀመራችሁት?
ታህሳስ አጋማሽ ነው የጀመርነው። መጀመሪያ ታጠረ፣ ከዛ በኋላ እኛ ነው የቀጠልነው። የብረት ስራውን በመስራት ነው የቀጠልነው። የኢትዮጵያ ካርታዎቹ እነዚህ ቅርጹ የሚታዩትን በፊት ለፊትም በጀርባ ያለውን ከነሱ ነው መጀመሪያ የጀመርነው ስራውን።
መዋቅሩን ስትሰሩ ይሄን አስቸግሮናል፣ ከዲዛይን ሊሆን ይችላል ወይም ደግሞ ከእቃ አቅርቦት ሊሆን ይችላል። እንደዚህ አይነት ተግዳሮቶች ገጥመውን ነበር የምትሉት ነገር ካለ እሱን ሀሳብ ብትሰጡ።
ያ ስንጀምረው ሁሉም ነገር በቀላል ብዙ የሚያስቸግረን ነገር የለም። ትንሽ ግን እዚህ ቦታው አደባባዩ ላይ የእንስሳቶችም የውሻ ይጸዳዱበት ስለነበረ ከፍተኛ ሽታ ነበር እና ፀሐዩም አለ፣ ሰውም የታመመም ሰውም አለ። እንደዚህ አይነት ፈተናዎችም ነበር እና ከባድ ነበር ትንሽ።
መዋቅሩ architectural መዋቅሩ ከተሰጣችሁ በኋላ እሱን ወደ መሬት ማውረድ ራሱን የቻለ ከባድ ስራ ይሆናል ብለን እንጠብቃለን። ምን አይነት ነገር ገጠማችሁ እዛ ላይ? ችግር ከነበረ ችግሩን እንዴት ተወጣችሁት? ሁለቱንም አንድ ላይ አብረው ይመልሱልን።
እሺ መጀመሪያ ሲያስቀምጡልን መሬት ላይ በባንዲራ በጨርቅ ቅርጽ አስቀምጡልን። ከዛ በኋላ እኛ በጨርቁ ልክ ነበር እየሄድን ነበር እና ካርታ ይዘን ካርታው ላይ ደግሞ እነዚህ አበጥ arc ምናምን የሆኑትን ነገሮች ከካርታው እያየን ነው የሰራነው። ይሄን የመጀመሪያውን ስንሰራው ትንሽ ፈትነው ነበር። ለማምጣትም አስሬ እየነቀልን አስሬ እየፈታን እየቆረጥን እያስተካከልን ነበር። ከዛ በኋላ ሁለተኛውን ስንሰራ ቀሎናል።
እግዚአብሔር ይስጥልን። ወጣቱ እንግዲህ አካባቢው በተለይ ደግሞ ማህበራችን ምክሐ ደናግል የነበራት ተሳትፎ ምን ይመስል ነበረ? እስከ ምን ድረስ ነበረ ድርሻው?
ያ የሁሉም ተሳትፎ በጣም ደስ ይላል። አንድነት ስላለውም እንደዚህ ያማረና ደስ የሚያሰኝ ነገር ሊሰራ ተችሏል። ያው ማህበራችን መካ ደናግልም በገንዘብና አዲዮች አውዲያ የዚህን አዲያ በማምጣትም አስተዋጽኦ አድርጋለች። የሰፈሩ ወጣት ደግሞ ያን አዲያ ተቀብሎ ስራ ላይ በህብረት በአንድ ላይ በመተባበር እንዲፈጸም እስከዚህ ሰዓት እንዲደርስ በህብረት ሁሉም የራሱን አስተዋጽኦ አድርጓል።
እግዚአብሔር ይስጥልን። በመጨረሻም በዓሉን አስመልክቶ የተሰራውን ስራ አስመልክቶ ማስተላለፍ የምትፈልገው መልእክት ካለ እድሉ ልስጥ።
እሺ፣ ያው እኔ ማስተላለፍ የምፈልገው መልእክት ምንድነው? ይሄ ሊሰራ የተቻለው በአንድነት በመተሳሰብና በመቻቻል በፍቅር ነው እንደዚህ ሊሰራ የተቻለው። ከዚህም በላይም ደግሞ መተሳሰብና ፍቅር ካለን ከዚህም በላይም ልንሰራ እንችላለን እና ዋናው አንድነት ይሁነን። አንድ ስንኖር አንድ ስንሆን ከዚህ የተሻለም ብዙም ነገሮች መስራት እንችላለን እላለሁ። አመሰግናለሁ።
እግዚአብሔር ይስጥልን። በድጋሚ መልካም በዓል ይሁንልህ። በድጋሚ እንኳን ለጌታችን መድኃኒታችን ኢየሱስ ክርስቶስ የከተራ በዓል በሰላም በፍቅር አደረሰን እላለሁ። አጠገቤ ሁለት እንግዳዎችን ይዤላችሁ ቀርቤያለሁ። ይህ የምትመለከቱት አደባባዩ ላይ የተሰራውን ስራ ሀሳቡን ከማመንጨት ቆሞ እስከማሰራት እስካሁንም ድረስ አብረውን ያሉ ሁለት ወንድሞቻችን አሉ። ከእነርሱ ጋር የሚኖረንን ቆይታ እንመለከታለን። እሺ፣ በድጋሚ ጥሪያችንን አክብራችሁ ስለመጣችሁ በእግዚአብሔር ስም እናመሰግናለን። እሺ፣ ራሳችሁን በማስተዋወቅ እንጀምራለን።
እሺ፣ እኔ ሰለሞን መንግስቱ እባላለሁ። እሺ፣ የስራዬ ድርሻ ከዲዛይኑ ከማማከር ከብዙና ቆሞ እስከ ማሰራት እና የተለያዩ ነገሮችን በመስራት ላይ ይገኛል።
እሺ፣ ስሜ ቢኒያም ለታ እባላለሁ። የስራ ድርሻዬ ዲዛይነር ነኝ። ቆሞ እስከ ማሰራት ድረስ ነው የምሰራው።
እግዚአብሔር ይስጥልን፣ እናመሰግናለን።
ይህ የሚያምር አደባባይ መቼ ነው ስራው የተጀመረው? ለስራ ዝግጁ በማድረግ ሁለተኛ ጥያቄ ደግሞ እስከ መቼ ድረስ ለምእመኑ ክፍት ይሆናል የሚለው፣ ምክንያቱም ብዙ ምእመናን ከተለያየ ቦታ ላይ ይመለከቱታል፣ ሄደን ባየነው የሚል ነገር ስላለ እስከ መቼ ድረስ ክፍት አድርጋችሁ ትቆያላችሁ የሚለውን አያይዛችሁ መልሱልን።
የተጀመረበት ታህሳስ አጋማሽ ላይ ነው። ከጽዳት ጀምሮ ሙሉ ነገር የተጀመረው ታህሳስ አጋማሽ ላይ ነው። ይቆያል ብለን የምናስበው እስከ ጥር 24 ድረስ ነው። እዚህ ጥር 24 ተክልዬ ስለሚነግሱ እስከዛ ድረስ ይቆያል ማለት ነው።
መቼ እንደተጀመረ አብሮ ከዚህ ጋር ስለተያያዘ ወደሚቀጥለው ጥያቄ እንሄዳለን። ያው እንግዲህ የመጀመሪያው የሀሳቡ አመንጪ ማን ነው? ሁለተኛ ደግሞ ምን ምን ነገር ለማስተላለፍ ተሞክሯል? ያው ብዙ ሰው ከፊት ለፊት የሚመለከተውን የኢትዮጵያ ካርታን ብቻ ነው የሚያየው። ውስጡ ምን ምን ነገሮች አሉ፣ ምን ምን ነገር ለማስተላለፍ ተሞከረ የሚለውን ቢኒያም እስቲ አያይዘህ መልስልን።
እሺ፣ የዲዛይኑ ሀሳብ ዋናው የዓለም ካርታ አለ፣ የኢትዮጵያ ካርታ አለ፣ የአባታችን የአቡነ ተክለ ሃይማኖትና የተለያዩ ቅዱሳኖች ናቸው ያሉት። ልናስተላልፍ ያፈለግነው ዋና ዓላማው ግን ምንድነው? ከዓለም ኢትዮጵያ እንደወጣች ከኢትዮጵያ ደግሞ ታላቁ አባታችን አቡነ ተክለ ሃይማኖት እንደወጡ ለማመልከት ነው። ከላይ ወደ ታች ደግሞ ስንወርድ ደግሞ አባታችን አቡነ ተክለ ሃይማኖት ለኢትዮጵያ ፀሐይ፣ ለዓለም ብርሃን መሆናቸውን እንዲያመለክትና ሌላኛው ደግሞ በተጨማሪ ሶስት ስራዎች አሉ። ላሊበላ፣ አክሱም፣ ፋሲል። እነዚህ ደግሞ ለኢትዮጵያ ልዩ የቅርስ መስህብ ሆነው የምንጠቀምባቸውና ታሪካዊ ይዘት ያላቸው እነሱን ለማስተላለፍ ያህል ነው ልንሰራ ያሰብነው።
እግዚአብሔር ይስጥልን። እንግዲህ ይህንን የሚያህል ትልቅ ስራ ሲሰራ ብዙ ተግዳሮቶች ይገጥሟቸዋል ብለን እናስባለን። ምን ምን አይነት ነገር ተግዳሮቶች ገጠሟችሁ? አጠቃላይ አያይዛችሁ በማን ተሰራ? ስራውስ ሙሉ ለሙሉ ኃላፊነት ወስዶ ያሰራው ማን ነው የሚለውን አያይዛችሁ ብትመልሱልን። ሰለሞን።
እሺ፣ አብዛኛው ስራ የተሰራው በአካባቢው ወጣቶችና በደብረ አሚን አቡነ ተክለ ሃይማኖት ቤተክርስቲያን የምክሐ ደናግል ማርያም ወጣቶች ሰንበት ትምህርት ቤት በእነሱ ነው ተይዞ ያለው። ያው ብዙ ፈተናዎች አሉ፣ ብዙ ፈተናዎች ነበሩ። አንደኛ አርፍዶ ከመጀመር አርፍደን የጀመርነው በጣም እየተሯሯጥን የሰራ ነው። በጣም late ሆነን ነበር የሰራነው። ለዛ ነው ብቻ እንደ እግዚአብሔር ፍቃድ አሁን አልቋል።
ተግዳሮቶች ብለህ የምታነሳቸው እኔ ይህን ያህል ችግር ገጥሞን በእንደዚህ አይነት ነገር አለፍ ነው የምትለውን ደግሞ አያይዘህ ብትመልስ።
አዎ፣ ወንድሜ ሰለሞን እንዳለው የጀመርንበት ጊዜ አጉል ጊዜ ነው። ለበዓሉም ለዛም የማይወግን ሆኖ በመሀል አካባቢ ላይ ነው የጀመርነው። ሰራተኛ ሌላ ኮንትራትም የመያዝም ነገር ነበረ እና እንደዚህ እየተጠቃቀምን ነበረ የሰራ ነው። ግን እግዚአብሔር ይመስገን ጻድቁ እንትን ብለዋል፣ ውጤቱን አሳይተውናል። ሌላኛው ነገር ደግሞ ይሄ ዝናቡ ራሱ ካየው 3 አመት 4 አመት ስንሰራ ዝናቡ እንደዚህ ተፈታትኖን አያውቅም። በአሁኑ ግን ሶስቱንም ቀን የሰራነው material ታውቀዋለህ፣ የጨርቅ ስራ ነው የሰራነው። እሱ ነው late የበለጠ ደግሞ እያደረገን ያለ፣ የማብራት መሄድ አለ። እነዚህ እነዚህ ነገሮች በጣም አጋጥሞን ነበሩ። ጻድቁ ያው ራሳቸው እንደሰሩት ነው የሚቆጠረው።
እናመሰግናለን። ያው በጣም ብዙ ሰው ተደንቆ ሲያነሳ የነበረው ነገር እንግዲህ እስከ ሌሊቱ 9 ሰዓት 8 ሰዓት ድረስ እዚህ ስራ ላይ ነበራችሁ ብዙዎቹ ማለት ነውና የወጣቱ ተነሳሽነት በተለይ የሰንበት ትምህርት ቤቱ መሪነት እንዳለ ሆኖ የወጣቱ ተነሳሽነት ምን ያህል ነበረ? በተለይ ለሃይማኖቱ ያለውን ተጋዳይነት ፍቅሩን የገለጠበትን መንገድ እንዴት ትገልጡታላችሁ? ሁለታችሁም እዚሁ ላይ ሀሳባችሁን ብታቀርቡ።
እሺ፣ እኔ እዚህ አካባቢ ወጣቶች ለእኔ ይለዩብኛል። በጣም የሚገርሙ ናቸው። ያው እኔም ወጣት ነኝ፣ አንድ ከነሱ ጋር ነው የምቆጠረው እና ብዙ ነገር በጣም ደስ ይል ነበር ስራቸው፣ ትጋታቸው፣ ያው ብሩንም ከማሰባሰብ ፀሐይ ላይ ቆመው ዝናብ ላይ ቆመው ብዙ ነገር በጣም ሲያደርጉ ነበር። ከኛ ጋርም በቃ ቀን በቀን እየመጡ ሲሰሩ ነበር፣ ሲያግዙ ነበረ። በዚህ አጋጣሚ ባለሙያዎችም በጣም እያሯሯጥናቸው እያስመሸናቸው፣ ቤታቸው ሩቅ ነው አብዛኛው ባለሙያው እና ረጅም ሰዓት በቃ እስከ ማታ እያስመሸናቸው ነበር ሲሰሩልኝ ነበር እና በቃ እግዚአብሔር ይመስገን ብቻ በእሳቸው ስራ ነው ይሄ የሆነው፣ በእኛ አይደለም።
ስለ ወጣቱ ይሄ ነው የምትለው አይደለም። እኛ ካጠርነው ራሱ ለአንድ ሳምንት ምናምን ዘግይተን ነበረ። Energy ያችን ሁሉ ነገራችን late እየሆነ ነበረ። ግን ወጣቱ ገና ወደ አደባባይ መታጠሩን ሰምቶ ሲመጣ ግን የሰራነውን ስራ ልነግር አልችልም። በጣም እንቅስቃሴ ነበረው። ከቀለም መቀባት፣ ከጉልበት ስራ ምንም በገንዘብ የሚሰራ ወጣት የለም። በቃ እና አንድ እጅ ብቻውን እንደማያጨበጭብ ነው በዚህ ሰዓት መረዳት ያለብን። እና ከወጣቱ ጋር ምንም ነገር መስራት ትችላለህ። ምንም ይሄ easy ነው። ከዚህ የተሻለም ነገር መስራት ትችላለህ። ግን ከወጣቱ ጋር መናበብ መቻል አለብህ። እና በጣም ደስ የሚል ነው። ስለ ወጣቱ ይሄ ነው የምንለው ነገር አይደለም።
ይስጥልን። እሺ፣ በመጨረሻም ያው ከዚሁ ጋር አያይዞ እንግዲህ ወጣቱ ለጥምቀት ይህን ያህል ሩጫ እንዳለበት፣ ይህን ያህል የሚታዘዘውን በጉልበቱም በእውቀቱም ለቤተ ክርስቲያን ሳይሰስት እዚሁ እንዳለ እናውቃለን እና ይህ የጥምቀት የመጣውን ወጣት ዓመቱን ሙሉ ተዋህዶ እምነቱን እያወቀ ሃይማኖቱን እየጠበቀ እንዲቆይ በተለይ እንደ ሰንበት ትምህርት ቤት ተወካይነት ወንድማችን ምን ምን ነገሮች ታስበዋል፣ ምን መሰራት አለበት ብለህ ሀሳብ ትሰጠናለህ?
በአሁኑ አመት ያው እስከዚህ ብዙ አመት ድረስ አለና በአሁን ላይ ግን የወጣቶችን በየሰፈሩ ያለ ማህበራታችን contact አድርገናል። አብዛኛውን ማህበር ማለት ነው። ወደ ጎላ ድረስ ያሉትን፣ ወደ ተክልዬም በደንብ ያሉትን contact አድርገን ረጅም ጊዜ ስብሰባ ነበረን። በሁለት በሶስት ጊዜ ስብሰባ ነበርና ያሉትን ስራዎች ለማስኬድ ካሁን በኋላም ያለው እንዳይጠፉብን ነው የምንፈልገው። ሁሉም ወጣት ሁሉም ወደ ቤተክርስቲያን በደንብ እንዲቀርብ ነው የምናደርገው እና
እግዚአብሔር ይስጥልን። ከዚህ ጋር አያይዛችሁ ለመላው ለክርስቲያኑ እንግዲህ ይህንን መርሃ ግብር በተለያዩ የቴሌቪዥን ሚዲያዎች ለሚመለከቱ ወንድሞቻችን፣ እህቶቻችንና አባቶቻችን በሙሉ የምታስተላልፉት የእንኳን አደረሳችሁ መልእክት ሊሆን ይችላል። የተለያየ መልእክት እድሉን ልስጣችሁና በዚህ እንቋጭ።
እኔ ለመላው ሕዝበ ክርስቲያን በዓሉ የኦርቶዶክስ ተዋሕዶ ብቻ አይደለም። በአሁኑ ሰዓት የኢትዮጵያ በሙሉ ለዓለም ሁላ ነው። በዩኔስኮ የተመዘገበ እንደመሆኑ መጠን ለሁሉም እንኳን አደረሳችሁ ነው የምለው። ወጣቱ ላይ ደግሞ ያለው ነገር ሁሌም ካጠገባችን ቢሆኑ የተሻለ ነገር መስራት እንደምችል ስለምናምን ሁሌም ሰንበት ትምህርት ቤቱ እንደዚህ ማህበራትንም ወጣቱንም እየጠራ እንደዚህ አይነት connection ፈጥረን ጥሩ ነገር ደብራችንም ለኢትዮጵያም ለዓለም መትረፍ ስለምንችል ያን ነገር ብናደርግ ደስ ይለኛል። እንኳን አደረሳችሁ ነው ለሁሉም የምለው።
በመጀመሪያ ለሁሉም ህዝብ የኢትዮጵያ ህዝበ ክርስቲያን ሙሉ እንኳን አደረሳችሁ ላለው ያው እንደኛ ለመሆን ሁሉም ወጣቶቹ በቃ ተባብረው ቢሰሩ እንደዚህ ይኮናል፣ ከዚህ በላይ ይኮናል። እኛ እንደ እግዚአብሔር ፍቃድ አሁን የሚቀጥለው አመት ከዚህ በላይ እናሳያለን ብለን እናስባለን። መልካም በዓል ለሁላችንም መልካም በዓል ይሁንልን።
በድጋሚ እንኳን ለጌታችን መድኃኒታችን ኢየሱስ ክርስቶስ የከተራ በዓል በሰላም አደረሳችሁ። እንግዲህ እስካሁን ስናቀርብላችሁ የነበረው እዚሁ ስራው ላይ ተሳትፎ የነበራቸውን ነው። አሁንም በተለይ ከማህበሩ ተጠሪ ሆነው ይህንን እያስተባበሩ ከነበሩ ወንድማችን ጋር አጠር ያለ ቆይታ ይኖረናል። ቀጥታ ወደ እሳቸው እንሄዳለን። በመጀመሪያ ጥሪያችንን አክብረው ስለመጡ በጻድቁ ስም እናመሰግናለን። ስሞትንና ድርሻዎትን።
እሺ፣ እኔም አመሰግናለሁ። በመጀመሪያ ደረጃ ስሜ ብሩክ ደንድር ይባላል። ለመላው ለሕዝበ ክርስቲያኑ እንኳን ለጌታችን አምላካችን ለመድኃኒታችን ለኢየሱስ ክርስቶስ በዓለ ጥምቀት በሰላም በጤና አደረሳችሁ አደረሰን እላለሁ።
እግዚአብሔር ይስጥልን። የማህበሩ ስራ ወይም የማህበሩ ድርሻ ይህንን የመሰለ ልዩ ግሩም ስራ ሲሰራ እስከምን ድረስ ነበረ የሚለውን አያይዘው ቢመልሱልን።
ማህበሩ ያው እንግዲህ ከዚህ ቀደም የአካባቢ ወጣቶች ከሰንበት ትምህርት ቤቱ ጋራ በጋራ በመሆን ይሰሩ ነበረ። ነገር ግን ባጋጠማቸው የፋይናንስ እጥረት ምክንያት ወደ ሰንበት ትምህርት ቤቱ ሙሉ ስራው እንዲመጣ ተደርጎ እነሱም ደግሞ በደብዳቤ ከገለጹልን በኋላ ስራውን በኮሚቴ ከተዋቀረ ጀምሮ በተቻለ መጠን ሀሳቦችን ይህን ዲዛይን ሊያደርጉ የሚችሉትን የሰንበት ትምህርት ቤቱን አባላትን በማስተባበር ይህን ስራ ለመስራት ችለናል ማለት ነው። ስለዚህ ሙሉ ስራው የኛ የሰንበት ትምህርት ቤቱ ነው። እንዲሁም ደግሞ የአካባቢ ወጣቶች ከዚህ ቀደም ደግሞ ይጠቀሙበት የነበሩ ማቴሪያሎችን ለምሳሌ LED ማብራቶቹን እንዲሁም ደግሞ አንዳንድ የብረት አቅርቦቶችንና የተለያየ እገዛ በማድረግ በጋራ የሰራናቸው ስራዎች ናቸው ማለት ነው።
እግዚአብሔር ይስጥልን። እንግዲህ ሀሳቡን የዚሁ የማህበራችን የምክሐ ደናግል ማርያም ወጣቶች መንፈሳዊ አባላት እንደቀረጹት አንስተውልናል። ምን ምን ነገር ለማሳየት ተሞከረ? መጀመሪያስ ማህበሩ ይህንን ነገር ሲገመግመው ምን አይነት ነገሮችን ለማየት ተሞከረ የሚለውን አብረው ይመልሱልን።
ይሄ ስራ ለህዝበ ክርስቲያኑ ወይም ደግሞ ለሚመለከተው ህዝብ ለማስተላለፍ ያሰብነው ዋነኛ ዓላማው ኢትዮጵያና ቤተክርስቲያን፣ ቤተክርስቲያንና ኢትዮጵያ የማይነጣጠሉ እንደሆኑ ለማስገንዘብ ነው። ኢትዮጵያ ቤተክርስቲያን ለኢትዮጵያ፣ ኢትዮጵያ ደግሞ ለቤተክርስቲያን ያበረከተችው አስተዋጽኦ እነዚህ ሁለቱ የአንድ ሳንቲም ሁለት ገጽታዎች እንደሆኑ ለዓለም ለመናገር ዓለም ደግሞ እንዲያውቀው ነው። ከዚህ አንጻር ቤተክርስቲያን በምናነሳበት ሰዓት ላይ ለሀገር ያበረከተችው አበርክቶት ምንድን ነው ሲባል ለምሳሌ ከትንሹ ስንነሳ ከአባይ ከአራቱ አፍላጋት መካከል ጊዮን ከተባለው አባይ ነው። ስለዚህ ፊት ለፊታችን የምናየው የአባይ ወንዝን ነው። ስለዚህ እንኳን ለሀገር ቀርቶ አይደለም ለዓለምም እንደሚያጠጣ ለማመልከት አንደኛው ነው። ከዚህ ከጀርባችን የምናያቸው ደግሞ ቅርሶች አሉ። ላሊበላ አለ፣ አክሱም አለ፣ ፋሲለደስ አለ። እነዚህም ቅርሶች ደግሞ ቤተክርስቲያን ያበረከተችው አስተዋጽኦ ነው። ከዚህ ባሻገር ደግሞ ፊደልን እስከነቁጥሩ ደግሞ የሀገርን ዳር ድንበሯን፣ ክብሯን፣ የባንዲራ ፍቅር፣ የእርስ በርስ መከባበርን ያበረከተችው አንድና አንድ ቤተክርስቲያን ነች። ዛሬ ላይ ግን ቤተክርስቲያን እየተገፋች ብትሆንም ቤተክርስቲያን ግን ከዓለም ብትገኝም ከዓለም ገዝፋ ግን ነገ እንደምትወጣ ለማመልከት ይህን ስራ አስበን ነው የሰራ ነው ማለት ነው። ስለዚህ ስራው ትልቁን አስንት ምንድን ነው ለማስተላለፍ ያሰብነው መልእክት ከዓለም ተገኝታለች ሀገር፣ ሀገር ደግሞ ስንል ደግሞ ቤተክርስቲያን አለች። ቤተክርስቲያን ስንል ደግሞ ነገ ደግሞ በዓለም ናኝታ ሁሉም ደግሞ ወደ ኢትዮጵያ እንደሚመጡ ደግሞ ተስፋ በማድረግ ይህ ስራ ተሰርቷል ማለት ነው።
እግዚአብሔር ይስጥልን። በጣም እናመሰግናለን። ቤተክርስቲያንንና ኢትዮጵያን አንድ ላይ አድርጎ ለመግለጽ የተሄደበት መንገድ እጅግ ግሩም የሚያሰኝ ይበል የሚያሰኝ ነው። ሁለተኛ ከዚህ ጋር አያይዤ ግን መጠየቅ የፈለግኩት ነገር ወጣቱ፣ የአካባቢው ወጣት፣ የማህበሩ አባላት እንግዲህ የማህበሩ አስተዳደር ስራውን እንዴት ተመለከተው? እንዴት እየመጣ ያግዝ ነበረ? እስከምን ድረስ? በዛ ላይ መቼ ጀመራችሁት መስራቱንና እስከ መቼ ድረስ ለምእመናኑ ክፍት ይሆናል የሚለውን ሶስቱን ጥያቄዎች አብረው ቢመልሱልን።
ህዳር አጋማሽ almost ህዳር አጋማሽ ነው ስራውን የጀመርነው። ህዳር 15 አካባቢ ነው ያው ስራዎችን ለመጀመርም የጀመርነው። ከዛ በኋላ ግን የአካባቢ ወጣቶችም እንደምታያቸው በማጽዳትም እዚህ የሚሰሩትን ስራዎችን ከማገዝ አንጻር እንዲሁም ደግሞ ቅድም እንዳልናቸው ከዚህ ቀደም የሚሰሩ የነበሩት በማህበሩ ስር የነበሩትም የአካባቢ ወጣቶችም ደግሞ material በማቅረብ ትልቅ እገዛ አድርገውልናል ማለት ነው። ስለዚህ አካባቢ ወጣት ስንል ሰንበት ትምህርት ቤት፣ ሰንበት ትምህርት ቤት ስንል ደግሞ የአካባቢ ወጣት ናቸው። እነዚህም አይነጣጠሉም። ስለዚህ በፍጹም ፍቅር በሚታዘዙት በማንኛውም ጉዳይ ላይ እየታዘዙ እየሰሩ ነው። እኛ አሁን የአደባባዩን ስራዎችን በምንሰራበት ሰዓት ላይ የአካባቢውን decor በማድረግ፣ ባንዲራ በመስቀል፣ ኮርደኖችን ደግሞ ቀለም በመቀባት ይህ የአካባቢ ወጣት ሰለቸኝ ሳይል እየሰራ ያለ ነው። አሁን ቀጣይም ያሉትን መርሃ ግብራዎችን በተመለከተ ደግሞ በማስተባበር እንዲሁም ደግሞ ጠብና ሁከት እንዳይፈጠር ደግሞ የበኩላቸውን ድርሻ እንዲወጡ የጋራ ስብሰባ አድርገን በዚህ ሁሉ ተሳትፏቸው አሁንም ደከመኝ ሳይሉ ማለት ነው፣ እንቅልፍ የላቸውም፣ በሌሊት መጥተው ነው የሚሰሩትና በዚህ አጋጣሚ የሰንበት ትምህርት ቤቶቹ አባላትን እንዲሁም ደግሞ የአካባቢ ወጣቶችን በእግዚአብሔር ስም ልባዊ ምስጋናችንን እንድናቀርብ እንፈልጋለን።
እግዚአብሔር ይስጥልን። ምን አይነት ተግዳሮቶች ገጠሟችሁ? እስቲ ሲሰራ ስራ እንግዲህ ይህን የሚያህል ትልቅ ስራ አይደለም፣ እንደው ትንሹንም ስራ ለመስራት ሲነሳ ብዙ አይነት ችግሮች፣ ብዙ አይነት ተግዳሮቶች ይመጣሉና ምን ምን አይነት ተግዳሮቶች የመጡባቸው፣ በምን አይነት መንገድ ፈታቿቸው የሚለውንም አያይዘው ቢመልሱልን።
ዋናው ችግሩ የፋይናንስ ችግር ነው። ያን የፋይናንስ ችግር ግን ከምናውቃቸው ከወንድሞቻችን ከቅርብ የዚህን ዓላማ ከሚደግፉት አንጻር ስፖንሰር ነው ያፈላለግነው። ይህንም ስፖንሰር በማፈላለግ እንዲሁም ደግሞ ማህበሩ ደግሞ ለዚህ በጀት በጅቶ ወደ 50 ሺህ ብር በጀት በጅቶ ይህን ስራ እንድንጀምር ተደርጓል። ስለዚህ ፋይናንሱ ከፍ አለ። እኛ በጠቅላላ እንጨርሳለን ብለን ያሰብነው የነበረው በ40 ሺህ ብር ነው። ነገር ግን እኛ ከማህበሩ ቋት 50 ሺህ ብር ተበድረን ከዛ ውጭ ያሉትን ስራዎችን ደግሞ እየሰራ ነው። ስለዚህ አሁን የማህበሩ 50 ሺህ ብር አለብን፣ እነሱን ደግሞ መመለስ አለብን። ምክንያቱም ሌሎች ስራዎችን ብዙ ስራዎች ስላሉብን ማለት ነው። እና ሰንበት ትምህርት ቤቱ የራሱን ህንጻ ይሰራል። እንዲሁም ደግሞ ደብሩም እየታደሰ በዝግጅት ላይ ስላለን ይህ ሁሉ ስላለብን ግዴታ ይህን አሁን ያወጣነውን ብር መመለስ ስላለብን በተቻለ መጠን ምእመኑ ወደዚህ ገብቶ ቢያንስ በተመጣጣኝ ዋጋ ገብቶ ፎቶ ቢነሳ ታሪኩን ቢያውቀው የሚለውን ነገሮች ነው። ስለዚህ የመጀመሪያው የፋይናንስ ችግር ነው። በሁለተኛ ደረጃ ይህን አደባባዩን ከማስፈቀድ አንጻር አንድ የክፍለ ከተማው እንትን አይመለከታችሁም የሚል ነገር ነበር። እሱኛውም በደብዳቤ ተጻጽፈን እንድንፈታ ተደርጓል ማለት ነው። ያው ዞሮ ዞሮ አህዛብ ስለነበረ ያው አህዛብ ደግሞ ምንጊዜም ለሚሰሩት ስራዎች አንቲ ናቸው። ቢሆንም ግን ይሄኛውን ለሚመለከተው አካል በደብዳቤ address ስላደረግን በዛ በኩል እንድንፈታው ሄደናል ማለት ነው። ከዛ ባሻገር ግን እንጨርሳለን ባልንበት ወቅትና ጊዜ አልጨረስንም። ምክንያቱም እኛ ቢያንስ ከአንድ ሳምንት በፊት ለህዝብ ክፍት እናደርጋለን ብለን ነበር። ነገር ግን ስራዎቹ ግን እየገዘፉ እየገዘፉ ሲመጡ የጊዜ እጥረት ሆኖ አንደኛው ችግራችን አጋጥሞናል ማለት ነው። ከዛ ባሻገር የሰው on time ለዚህ ስራ ተመድቦ on time የመገኘት access ኣቸው ለምሳሌ ዲዛይን ያደረጉን አካላት በወቅቱ አለመገኘታቸው ለእኛ አንድ ችግር አጋጥሞናል ማለት ነው። ስለዚህ እነሱም ስራ አለባቸው፣ ከስራ አስፈቅደው የተለያየ ነገር ስለነበረ ይሄ አንዱ ችግር ሆኖብናል። ይህን ችግር ግን በተቻለ መጠን አሁን ለደረስንበት ግን እንደ እግዚአብሔር ፈቃድ 99% ኡን አሁን almost ጨርሰናል ማለት ነው። አንዳንድ ነገሮችን እንጨርሳለን። ስለዚህ ታቦተ ሕጉ እስኪወጣ ድረስ 100% የምንጨርስበት አጋጣሚ ስለሚኖር ብዙ እሱ አያሳስበንም ማለት ነው። እና ችግሮች አሉ። ያለ ችግር ደግሞ ነገሮችን ማከናወን አንችልም እና ለወደፊት ትልቅ ትምህርት ተምረንበታል። እንዴት መስራት አለብን፣ መቼ መነሳት አለብን፣ መቼ መድረስ አለብን፣ ማስተላለፍ ያለብን የምንላቸው ነገሮችን ሁሉ አስቀድመን መስራት እንድንችል ስላደረገን በዚህ አጋጣሚ ጥሩ ተሞክሮ አግኝተናል የሚለውን ነገር መውሰድ እንፈልጋለን።
እግዚአብሔር ይስጥልን። ከዚህ ጋር አያይዘን ወጣቱ እንግዲህ ይህን ያህል ነገሩን ሙሉ ጉልበቱን፣ እውቀቱን፣ ሰዓቱን ሙሉ ነገሩን ሰጥቶ እዚሁ ከእናንተ ጋር እስከ ሌሊቱ 9 ሰዓት ሆኖ እየሰራ እንደነበረ እናውቃለን። ይህንን ለጥምቀት የሚመጣውን የአካባቢ ወጣት አመቱን ሙሉ ቤተክርስቲያኑን እያወቀ ቤተክርስቲያኑን እየጠበቀ የሚሄድበትን መንገድ ለመፍጠር በእናንተ በኩል ምን አይነት ዝግጅት ተደርጓል?
አዎ ተነጋግረናል። የአመት ሰው ብቻ ሳይሆን ሁልጊዜ ቤተክርስቲያን ትፈልጋቸዋለች። ቤተክርስቲያን እኛን ትፈልገናለች። እኛንም ምክንያቱም ዛሬ እኛ ብንቆምም ሐዋርያው ቅዱስ ጳውሎስ እንደተናገረው የቆመ ቢመስለው እንዳይወድቅ እንዲጠንቀቅ ነው። ስለዚህ እንድንቆም በቤተ እግዚአብሔር ትእዛዝ ስር ሁላችን መሰብሰብ አለብን የሚለውን ነገሮችን ተነጋግረን በቀጣይ መርሃ ግብሮችን ይዘናል። ቢያንስ በ15 ቀን አንድ ጊዜ፣ በጣም ከራቀ ደግሞ በወር አንድ ጊዜ የመንፈሳዊ አገልግሎቶችን እንዲሁም ደግሞ ቃለ እግዚአብሔርም ተምረው ለቤተ ክርስቲያን ፍሬ የምናፈራባቸው ነገሮችን አስበናል። ይህን ስናደርግ ግን አሁን በወር አንድ ጊዜ ብቻ ሳይሆን በሰንበት ትምህርት ቤቱ ደግሞ ታቅፈው አባል ሆነው እንዲያገለግሉን ደግሞ አስበናል። ስለዚህ በዚህ ዘርፍ ደግሞ መሰማራት የሚፈልግ ሰው በዚህ በተለያየ ችግርና ነገሮችና በቤት ርቀት በተለያየ ነገሮች ደግሞ ያሉባቸው ነገር ከሆነ ደግሞ በወር አንድ ጊዜ ወይም በ15 ቀን አንድ ጊዜ ግንኙነት ክፍሉ በሚያዘጋጀው መርሃ ግብር ላይ ተገኝተው እንዲዘጋጁ የአካባቢ ወጣቶች በተመለከተ ይህን አስበናል እና እነሱም ሙሉ ፈቃደኝነታቸው ናቸው። አሰሩን፣ እንሰራለን፣ ከጎናችን ነን ብለዋል። በዚህ አጋጣሚ ለአካባቢ ወጣቶች በእግዚአብሔር ስም ልባዊ ምስጋናችንን እንድናቀርብ እንፈልጋለን ማለት ነው።
እግዚአብሔር ይስጥልን ወንድማችን ብሩክ። የመጨረሻ ማስተላለፍ የምትፈልገው መልእክት፣ ማስተላለፍ ስንል መልእክቱ እንግዲህ ሀገራዊ ሞቅታውን የምናውቀው ነው። ቤተክርስቲያን በየቦታው መከራ፣ ችግር፣ ቀስት የተነሳባት ሰዓት ነው። ወጣቱ ይህንን እንዴት አድርጎ ማለፍ ይጠበቅበታል? የማንንስ ነው ድምፅስ መስማት ያለብን የሚለውን እንደ ማህበር ታስተላልፈው መልእክት ካለ የመጨረሻ አድርገን እሱን ጠይቅ።
ቅዱስ ዮሐንስ አፈወርቅ የተናገረው ነገር አለ። ቤተ ክርስቲያን ላይ ጦሮች ቢወረወሩ ቀስቶችን ቢወረወሩ ቀስቱ ያልቃል እንጂ ቤተ ክርስቲያን ምን አይላትም፣ አይጎዳትም። ጌታችንም ምን ይላል? የሲኦል ደጆች አይችሏትም፣ አያናውጣትም ብለዋል። ስለዚህ የአማናዊ ቃል ስለሆነ ሕዝበ ክርስቲያኑ ሊፈራ አይገባውም። ነገር ግን ሊሰራ ግን ይገባዋል። ሊፈራ ሳይሆን ሊሰራ ይገባል። እንዴት ልስራ ነው ሲባል በቤተ እግዚአብሔር ተገኝቶ ትምህርቱን ተምሮ በአካባቢ ያሉትን እናቶቻችንን ወንድሞቻችንንና እኛን መሰሎችን ደግሞ በቃለ እግዚአብሔር ተኮትኩቶ እንዲያድጉ ሁሉም ሰው በቅዳሴው በኪዳኑ እንዲሁም በአውዱ ተገኝቶ ቃለ እግዚአብሔር መማር ያስፈልጋል የሚል አንደኛ መልእክት አለን። ስለዚህ ሳንፈራ ነገር ግን ሰርተን ማሳየት ያስፈልጋል የሚለው መልእክት አለኝ። በሁለተኛ ነገር ደረጃ አሁን ቅድም ልናስተላልፍ የምንፈልጋቸው ነገሮች አለ ብለናል እና ከዚህ አንጻር ለምሳሌ የቅዱሳን ሀገር ነች ለማለት ቅዱሳን በኢትዮጵያ ካርታ በሙሉ አጥር ቅጥር ሆኖ የሚጠብቋት ቅዱሳን ናቸው። ከፍ ስል ደግሞ የእመቤታችን አስራት ሀገር ነች። ስለዚህ እመቤታችን አስራት ሀገር የሆነችን ደግሞ ማንም ሊነካት አይችልም። መከራ ይበዛል። ክርስቲያንና ሚስማር ሲመቱት ይጠብቃል። ስለዚህ የምንጠብቅበት እንጂ የምንላላባት መሆን መቻል የለበትም። ከዚህ አንጻር እመቤታችን አለችን። ጻድቁ ተክለ ሃይማኖት ኢትዮጵያዊ ኮከብ የተባሉት ደግሞ ከአጠገባችን ስላሉ በዚህ ህዝበ ክርስቲያኑ ሳይፈራ ነገር ግን ሰርተን ግን መሄድ አለብን ነው። በዚህ በተለያየ ነገሮች ለምሳሌ ኮሽታ ሊፈጥሩ ይፈልጉ ሳለ በስሜት ሳይሆን በእምነት መታገል መቻል ያስፈልጋል። ከሚጮህ ጋር አንጮህም፣ ከሚወራወር ጋር አንወራወርም። ምንድነው የምናደርገው? ቢወረውሩብን ዝቅ ብለን የምናልፍበትን በትዕግስት በእምነት በፍቅር መጓዝ አለብን ብዬ እንትን እላለሁ እንጂ ሌሎች ተልእኮ እንደሚሰጡን እኛም ተልእኮአቸውን አጀንዳቸውን ተቀብለን የምናስፈጽም መሆን የለብንም። ክርስቲያን ምንጊዜም አስተዋይ ነው። ክርስቲያን ምንጊዜም ከሚመጣውን ነገር አርቆ ሌሎችን ይመረምራል እንጂ በሌሎች አይመረመርም። ስለዚህ ሌሎች እንድንመረምር በዚህ አጋጣሚ አድራለሁ። በዓሉ የሰላም፣ የፍቅር፣ የአንድነት፣ የመተሳሰብ ህዝበ ክርስቲያኑም ሌሎችም የእምነት ተከታዮች ካለ ክርስቲያን ፍቅር መሆኑን የምንሰብክበት እንዲሆን በዚህ አጋጣሚ መልእክቴን ለማስተላለፍ እፈልጋለሁ። እግዚአብሔር
በድጋሚ እንኳን ለጌታችን መድኃኒታችን ኢየሱስ ክርስቶስ የከተራ በዓል በሰላም አደረሰን እንላለን። ከዚህ ከደብረ አሚን ተክለ ሃይማኖት ቤተክርስቲያን ዋና አደባባይ የምናስተላልፍላችሁን ፕሮግራም ነው እየተመለከታችሁ ያላችሁት። የመጨረሻ አድርገን የምናነሳው ወንድማችንን እዚሁ ጋብዘናል። በሶስቱም ዓመት በነበረው ልዩ ልዩ አይነት መርሃ ግብሮች፣ በአራቱም ዓመት በነበረው ልዩ ልዩ መርሃ ግብሮች ትልቁን ስራ ትልቁን ድርሻ ይዞ ሲሰራ ሲያሰራልን የነበረው ወንድማችንን ከፊት ለፊት አግኝተናል። ከእርሱ ጋር የሚኖረን ቆይታ አብረን እንከታተላለን። ወንድማችን በመጀመሪያ እድሉን ስንጠይቅ በእግዚአብሔር ስም አምነህ እዚህ ቦታ መጥተህ ስለ ከኛ ጋር ስላለ በጻድቁ ስም እናመሰግናለን። መጀመሪያ ስምህንና የስራ ድርሻን ብትገልጽልን።
እሺ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስሜ ሰዓሊ ካሳሁን በቀለ ይባላል። ደብሬም ደብረ አሚን ተክለ ሃይማኖት የምክሐ ደናግል ማርያም ወጣቶች መንፈሳዊ ማህበር ወጣት ክፍል አገልግሎት ላይ የምገኝ ነኝ። ያው የዚህ ድርሻዬ ፕላን በማውጣት ዲዛይኑን በመስራትና ስራውን finishing በማስጨረስ ላይ ይገኛል።
እግዚአብሔር ይስጥልን። ይህንን የመሰለ ድንቅ ስራ ስትሰሩ መጀመሪያ ሀሳቡ እንዴት መጣላችሁ? መጀመሪያ ሀሳቡ አመንጪ ማን ነው የሚለውን አያይዘህ ብትመልስ።
የሀሳቡ ባለቤት መድኃኔዓለም ነው። ስራው ሲነሳ ከወንጌል ነው። ከወንጌል ውጪ ምንም የምንሰራው ነገር የለም። ስለዚህ ወንጌልን መማር፣ ወንጌልን ደግሞ ማንበብ፣ የቤተ ክርስቲያን መጽሐፍቶችን ማንበብ ስራ ለመስራት ይረዳል። እኛ ኮፒ ነው እንጂ የሰራነው ራሱን ፈጥረን አልሰራነውም። የፈጠራው ባለቤት መድኃኔዓለም ነው እንላለን።
እግዚአብሔር ይስጥልን። ይህንን ስራ መቼ ጀመራችሁት? ሁለተኛ ደግሞ እስከ መቼ ድረስ ለሕዝበ ምዕመናኑ ይቆያል የሚለውን አያይዘህ ብትመልስ።
የጀመርነው መጀመሪያ ሀሳቡን ከሰንበት ትምህርት ቤቱ ከምክሐ ደናግል ሀሳብ መጣና ምን አሰብክ ተብዬ ፕላን ስጠየቅ ቁጭ ብሎ በማሰብ ጸሎት በማድረግ ከዛ በኋላ የመጀመሪያው ኢትዮጵያ መጣችልኝ ሀገሬ። ለመጀመሪያ ጊዜ በዓለም ላይ ወንጌል ሲጻፍ መጀመሪያ የተጻፈችው ኦሪት ዘፍጥረት ምዕራፍ 2 አንደኛው page ላይ ማለት ነው። የትም ሳንሄድ ኢትዮጵያ ናት በቃ። ስለዚህ ኦሪት ዘፍጥረት ምዕራፍ 2 ቁጥር 10 ላይ ሁለተኛውም ወንዝ ጊዮን ይባላል፣ እሱም የኢትዮጵያ ምድር ዙሪያዋን ምን ይላል ይላል ያጠጣል፣ ያረሰርሳል፣ ዙሪያዋን ይከባታል ይላል። ስለዚህ ለምን ይተርፋል ማለት ነው? ለዓለም ዘፍጥረትን እኮ ነው ተናግሮ ተናግሮ ፍጥረትን ተናገረ ተናገረና ከዛ በኋላ ወንዝን አመጣ ለተፈጥሮን ሲያመጣ ማለት ነው። እና ማንን አስቀመጣት? ለዚህ ለዓለም የሚተርፍን ኢትዮጵያን አስቀምጧት ስናገኘው ይህንን አንድ ሀሳብ አመጣን ከፊት ለፊት በኩል። በዛ በኩል ደግሞ የኢትዮጵያ አስራት ሀገር ማናት ብትባል እመቤታችን ድንግል ማርያም ናት። እመቤታችን ድንግል ማርያም ስትነሳ መድኃኔዓለም አለ አብሯት። መድኃኔዓለም ሲነሳ መላእክቶች አሉ። መላእክቶች ታዲያ ሐዋርያት፣ ቅዱሳን፣ ጻድቃን፣ ሰማዕታት ሁሉንም በማካተት ወደ ኢትዮጵያ ማን መጣ ብለን ስንጸልይ ዘጠኙ ተስዓቱ ቅዱሳን ወደ ኢትዮጵያ መጥተው ጸልየው ብዙ የወንጌልን ስራ ሰርተውልን አስተምረውልን ሄደዋል። ስለዚህ እነዚያ አባቶች ያስተማሩንን ብዙ ቅዱሳን ወደ ኢትዮጵያ ለዓለም መትረፏን ያስተማረን ይህ ወንጌል ነውና ወንጌላችን በደንብ ይናገረናል። በዛ በታች በኩል ደግሞ ያየነው ደግሞ ብዙ ቅዱሳን መጥተው ኢትዮጵያ ላይ እንደጸለዩባት ነው የሰራ ነው ማለት ነው። አንደኛው በኩል ደግሞ ምን ሰርተናል? ያው ኢትዮጵያዊ ጻድቅ መነሳት አለባቸው። አባታችን ጻድቁ ተክለ ሃይማኖት ናቸው። እሱን ወንድማችን ቢንያም ጋር በመሆን እና በማህበሩ ላይ ሆነን ከወንጌል አንጻር አሽተን ምን ብለን ከመምህራኖች ጋር ተማክረን ነው የሰራ ነው ማለት ነው። እዚህ ፊት ለፊት ደግሞ አባይ ወንዝን ስንሰራው ብዙ ሰዎች አባይን ስንሰራ ከወቅታዊ ጋር ሊያያይዘው ይችላል። ስለዚህ እኛ በፊት ነው ገና ወንጌል ሲጻፍ ነው አባይ የተሰራችው። ወንዙ ጊዮን ተብላ ለአባይ የሚተርፍ ጊዮን የተሰራችው ይቺ ወንዝ ናት። ሌላው ቅርሶችን ደግሞ ሰርተናል ማለት ነው። ላሊበላን፣ ፋሲለደስን፣ አክሱምን፣ የኢትዮጵያ ፊደላትን፣ ቁጥራትን፣ ሌላው ቅዱስ ያሬድን የኢትዮጵያ አባት የዜማ አባት ለዓለም የተረፈ አባት የሆነውን ቅዱስ ያሬድን እዚህ ጋር አስቀምጠነዋል። ላሊበላን ስንወስድ ደግሞ መሬትን በመፈልፈል 11 ውቅር ቤተክርስቲያን ጥንት ትምህርት ሳይኖር ስልጣኔ ሳይኖር ይህንን ድንቅ ስራ ለዓለም የተረፈውን የሰሩልን ቅዱሳን አባቶቻችን እነ ቅዱስ ላሊበላ ያስደንቃል። አክሱምን የሰሩት አባቶቻችን ከመሬት ላይ ከ30 ሜትር በላይ መሬት ላይ ድንጋይን በመፈልፈል በማቆም ድንቅ ስራን ሰርተው አስተምረውናል። ሌላው ደግሞ ፋሲለደስን ደግሞ ስንወስድ ደግሞ በእንቁላል ድንጋይን በማጣበቅ ድንቅ የሆነ ቤተ መንግስት ኖ በዛ ነው አረፈ ብለን በወንጌልም የምናገኘው እሱንም የሰሩልን እነዚህ ቅዱሳን ጥንት የነበሩ በመንፈስ ቅዱስ መሪነት የሰሩልን አባቶቻችን ናቸው። ይህንን ያወረሱልን ይህንን ነው።
ፊደልን ደግሞ ስንወስድ ኢትዮጵያ የራሷ የሆነ የፊደል ቁጥር አላት። የራሷ የሆነ አቆጣጠር፣ የቀን አቆጣጠር ጊዜ አላት። የራሷ የሆነ ደግሞ ምን አላት? ፊደል ቋንቋ ጽፋለች። ስለዚህ ኢትዮጵያ ለማን ትተርፋለች? ገና ለዓለም የምትተርፍ መሆኗን እዚህ ላይ እናሳያለን። ይሄ ከወንጌል አንጻር ነው። ይህንን ይመስላል።
እግዚአብሔር ይስጥልን። ይህንን የመሰለ ስራ ስትሰሩ እንግዲህ ወጣቱ የአካባቢው ወጣት ትልቅ ድርሻ እንደነበረው እናውቃለን እና ይህንን ወጣት እንዴት ትገልጸዋለህ እስቲ አንተ?
ቃላት የለንም። በቃ ይህ ቃላት አይኖረውም። ይህን ኃይል የሚሰጠው መድኃኔዓለም። የተክለ ሃይማኖት ብርታት ደግሞ አባታችን ጻድቁ ተክለ ሃይማኖት ተለማኝ ናቸው። ለማኝ ሳይሆኑ ተቀባይ ደግሞ ሳይሆኑ ሰጪ ናቸው። ሁላችንም እያንዳንዳችን ሰዎች ላይ የተደረገልን ብዙ ታምራት አሉ። ስለዚህ ከተደረገልን አንጻር ለተክለ ሃይማኖት ታቦት መውጫ ክብር ሲያንስ ነው። ወጣቱ ያውቋል፣ ፍቅራቸውን ያውቋል። በምንም ታምር በወንጌል ድርድር የለውም። ስለዚህ ተክለ ሃይማኖት ዋጋ እንዳለው እሳቸው በራቸውን ከፍተው ሀብት ንብረታቸውን ለቤተ ክርስቲያን የሚገባውን ለቤተ ክርስቲያን ሰጡ። ያስተማሩን ለድሃ የሚገባውን ለድሃ ሰጡና በራቸውን ከፍተው ወጡ ወደ እግዚአብሔር ቤት። ታዲያ ዞር ብሎ አይተው አቤቱ ፈጣሪ ሆይ ምድራዊ ቤቴን ከፍቼ እንደወጣው ሰማያዊ ቤቴን ከፍተህ ጠብቀኝ ብለው ይኸው ለእኛ ሁሉ አይደለም ለዓለም የተረፉ የኢትዮጵያ ፀሐይ የዓለም ብርሃን እንደሆኑ አስተምረውን ለእያንዳንዳችን ብዙ ነገር አድርገውናል። ለምነን የምናጣው እንደሌለ አውቀው ሁሉም ወጣት የተክለ ሃይማኖት አጥቢያ ወጣት ሁሉም ወጣት ደከመኝ ሰለቸኝ መሸብኝ ዝናብ ሆነ ፀሐይ ሆነ ሳይል እዚህ ጋር እየተጋ ነው ከሰንበት ትምህርት ቤት ጋር እጅና ጓንት በመሆን ማለት ነው። ስለዚህ ይህንን የተክለ ሃይማኖት ልጆች ብዙ ገና ስራ ይሰራሉ፣ ተተኪዎች ብዙ አሉ። ስለዚህ እግዚአብሔር ያፈራል፣ ፍሬ ያፈራል። የተክለ ሃይማኖት ልጆች ደግሞ ይህንን ድንቅ ስራ በተግባር እየሰሩ ወንጌልን ያስተምራሉ። ይህንን ነው የምንለው።
እግዚአብሔር ይስጥልን። ይህንን የመሰለ እንግዲህ ግሩም ድንቅ ስራ እግዚአብሔር የሚመሰገንበት ጻድቁ የሚከብሩበትን ስራ ስትሰሩ ምን ምን ነገሮች ገጠማችሁ? ተግዳሮቶች አይጠፉም። እነዛን ተግዳሮቶች ደግሞ እንዴት አለፋችሁት? በዛው አያይዘ ለወጣቱ የምታስተላልፈው መልእክት?
ለወጣቱ የማስተላልፈው መንገድ መጀመሪያ ማንኛውም ስራ ሲሰራ በጸሎት መጀመር አለበት። ለምን እግዚአብሔር የሌለበት ስራ ስለሌለ ማለት ነው። ሰሪው ራሱ እግዚአብሔር ነው። እኛ እንደ ምሳር ነን። መጥረቢያ አንድ ሰው መጥረቢያውን ካልያዘው እንጨቱን እንዴት አድርጎ ይቆርጧል? ስለዚህ እኛ እንደ መሳሪያ ነው የምንገለገለው። መድኃኔዓለም ነው በቃ በአምላከ ተክለ ሃይማኖት ላይ አድሮ በተክለ ሃይማኖት ላይ አድሮ መድኃኔዓለም ነው እኛን የሚያሰራን ማለት ነው። ስለዚህ አባታችን ጻድቁ ተክለ ሃይማኖት ይህንን እንደዚህ የሚያሰሩን ፈተናዎች ይገጥማሉ። ፈተናዎችን ሲመጡ መጀመሪያ በትዕግስት፣ ሌላው በመቻል ችሎ በማለፍ በጣም ብዙ ነገር ተብለናል። ምን ተብለናል? የአሁኑ ዓመትማ በስማም ምንም የወደቀ በቃ አልሰሩም ተዉት እየተባለም ብለናል። እኛ ግን የሰራነው ውስጥ ለውስጥ ነው። ስፌት ለሚያስፈልገው ሰፊ ቤተ ክርስቲያን ውስጥ ቁጭ ብሎ ሲሰፋ ነበር። አናጺዎቹ ውስጥ ለውስጥ እየሰሩ ነበር። ባነር የሚያስፈልጉ ቅዱሳን ሰሪዎች በቤታቸው ነው በስራ ቦታቸው ሲሰሩ ነበር። ውስጥ ለውስጥ እያንዳንዱ ጅብሰምም የሚሰሩት ብረትም የሚበይዱት ውስጥ ለውስጥ ሰሩና መገጣጠም ስለሆነ እኛ በቀላል ዘዴ ነው የተጠቀምነው። ያሁኑን ተነጋግረን ማለት ነው። ሰው መጨረሻውን ሲያይ እንትን ይላል። ይህንን ሊያስብል የሚችለው አጋንንት ነው፣ ሰው አይደለም። ራሱ ሰው እንትን ሊፈተን ይችላል እንጂ ሊፈትንም ይችላል እንጂ ታዲያ በኋላ አጋንንት ነው የሚያፍረው፣ ሰው ደግሞ አይደለም። ይህ በቃ ስለዚህ እግዚአብሔር አምላክ ይህንን ድንቅ ስራ ያሰራው ሁሉም በመቻል በመቻቻል በትዕግስት ሁሉን ነገር በማድረግ ነው ይህንን ወጣቱ የሰራውና ወደፊትም በመቻቻል በመቻል በትዕግስት በጸሎት ትልቁ ጸሎት በጸሎት ገድለ ተክለ ሃይማኖት ወንጌልን ውዳሴዋን አንብቦ ወንጌልን አንብቦ ድጋሚ ደግሞ ገድለ ተክለ ሃይማኖት አንድ ምዕራፍ እንኳን አንብቦ መጀመር ከዛ በኋላ ሁሉን ሰሪ መድኃኔዓለም በተክለ ሃይማኖት ላይ አድሮ ያሰራናል ማለት ነው። ስለዚህ ይህንን ነው። ይህንንም ደግሞ ሁሉም ያውቃል፣ ሁሉም ይረዳል።
እግዚአብሔር ይስጥልን። ከወንድማችን ጋር ከካሳሁን ጋር የነበረን ቆይታ ይህንን ይመስላል። እንግዲህ ይህን የመሰለ ግሩም ስራ ሲጀመር ገና ከታህሳስ አጋማሽ ጀምሮ ስራዎቹ ሲሰሩ ቆይተዋል። ዛሬ መጥቼ አመለጠኝ ሳላይ እንዳትሉ ሁላችሁም ይህንን መርሃ ግብር የምትከታተሉ ሰዎች እንግዲህ እስከ ጥር 24 አባታችን አቡነ ተክለ ሃይማኖት ዓመታዊ ክብረ በዓላቸው ነው። እስከዛ ቀን ድረስ እየመጣችሁ እንድትጎበኙ ከቦታው ረድኤት በረከት እንድትሳተፉ መልእክታችን ነው። እግዚአብሔር ይስጥልን። እናመሰግናለን።